በአሜሪካ የታሪክ መዛግብት ውስጥ ተጽዕኖ መፍጠር የቻሉና ለውጥ ያመጡ ግለሰቦች በደመቀ ሁኔታ በየጊዜው አብረቅርቀው ታይተዋል። እነዚህ ግለሰቦች በያዙት አቋም ጸንተው ብዙ ተከታዮችንም አፍርተዋል። ነገር ግን ይህ ተጽዕኖ ፈጣሪነታቸውና ድምቀታቸው የቆየው በአንዲት ጥይት እንደ ጉም ብን ብለው እስኪጠፉ ድረስ ብቻ ነው። የአገርን አካሄድ የቀየሩ ግድያዎች፣ ዓለም ቆም ብሎ እንዲጠይቅ ያደረጉ ዋፍታዎች፣ ከፕሬዝዳንቶች እስከ አክቲቪስቶች፣ ከቲያትር መድረክ እስከ የከተማ ጎዳናዎች አመፅ አሻራውን እየጣለ አሁን የምናያትን አሜሪካን እየፈጠረ ይገኛል። ዛሬ ወደ ኋላም ወደፊትም ብለን የማይናደውን የአሜሪካ መሠረት ያንቀጠቀጡ ግድያዎችን እንመለከታለን። አብራችሁን ቆዩ። ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ። ከታዋቂ የግድያ መዛግብቶቻችን ውስጥ 16ኛውን የአሜሪካ ፕሬዝዳንት አብርሃም ሊንከንን ቀዳሚ አድርገናል። አብርሃም ሊንከን በአውሮፓውያኖቹ አቆጣጠር በየካቲት 12 ቀን 1809 ዓ.ም በሃርዲን ካውንቲ ድንበር አካባቢ ከሚኖሩ ድሃ ቤተሰቦቹ የተወለደ ሲሆን ከልጅነቱ ጀምሮ የማወቅ ጉጉትና ጥልቅ የማንበብ ፍቅር ነበረው። ምንም እንኳን መደበኛ የትምህርት ደረጃ ውስን ቢሆንም ብዙ ኪሎ ሜትሮችን እየተጓዘ መጽሐፍትን በመዋስ ራሱን ለማስተማር ችሏል። መጽሐፍ ቅዱስን ጨምሮ ጥንታዊ መጽሐፍትን የማንበብ ችሎታ ማዳበር ችሎ ነበረ። በወጣትነት ጊዜው በባቡር ጣቢያዎች፣ በሽያጭ መደብሮችና በተለያዩ የሥራ መስኮች ተሰማርቶ ሰርቷል። በተሰማራባቸው የሥራ መስኮችም ታታሪነት፣ ጽናትና ታማኝነት መገለጫዎቹ ነበሩ። ሕይወቱን ወዳሳጣው የፖለቲካ ሕይወት ቀድሞ የገባው በኢሊኖይ ግዛት ሕግ አውጪ መስሪያ ቤት ውስጥ ሲሆን ቀጥሎም የአሜሪካ ኮንግረስ አባል ሆኖ አገልግሏል። ታማኙ አብርሃም የሚል ቅጽል ስም በማግኘቱ በታማኝነት ዝናን ማትረፍ ችሏል። ሊንከን የፖለቲካ ሕይወት መንገዱን እየጠረገ በ1860 ዓ.ም የአሜሪካ 16ኛው ፕሬዝዳንት ሆኖ በመመረጡ ማረፊያው በነጩ ቤተ መንግሥት ሆነ። የአብርሃም ሊንከን የፕሬዝዳንትነት ቆይታ እንደታሰበው ቀላል አልሆነም። ይልቁንስ በአንድነቷና በታላቅነቷ የምትታወቀው አሜሪካ ለሁለት መከፋፈል ጀመረች። ይህ መከፋፈል የመጣው አሜሪካ በባሪያ ንግድ ጉዳይ የተለያየ አቋም በመያዟ ነው። የሊንከን መንግሥት ባርነትን ፈጽሞ ለማስቆም መነሳቱን ተከትሎ ባርነት መቀጠል አለበት ያሉ በደቡባዊ አሜሪካ የሚገኙ ሰባት ግዛቶች ራሳቸውን ከአሜሪካ በመገንጠል ኮንፌዴሬሽን አቋቋሙ። ይህን ተከትሎ በሚያዝያ 12 ቀን 1861 ዓ.ም አሜሪካ የእርስ በእርስ ጦርነት ውስጥ ገባች። ከ1861 ዓ.ም ጀምሮ ታላቅ ደም አፋሳሽ የእርስ በእርስ ጦርነቶች ከተካሄዱ በኋላ በ1865 ዓ.ም በሰሜን የሚገኙ በአብርሃም ሊንከን የሚመሩ የአንድነት ኃይሎች አሸንፈው አሜሪካ ሀገራዊ አንድነቷን ማስጠበቅ ቻለች። በአብርሃም ሊንከን ከፍተኛ ጥረትም የአሜሪካ ሕገ መንግሥት ለ13ኛ ጊዜ ተሻሽሎ ባርነት ከምድረ አሜሪካ እንዲወገድ ተደረገ። ይህንም ተከትሎ ከተገንጣዮቹ ወገን የተራረፉት አካላት ሊንከንን ለማጥፋት ማሴር ጀመሩ። እንደ አውሮፓውያኖቹ አቆጣጠር ሚያዝያ 14 ቀን 1865 ዓ.ም ፕሬዝዳንት አብርሃም ሊንከንና ባለቤታቸው ሜሪ ቶድ ሊንከን የእኛ አሜሪካዊ ዘመድ የተሰኘ አስቂኝ ቲያትር ለመመልከት በዋሽንግተን ዲሲ በሚገኘው የፎርድ ቲያትር ቤት ውስጥ ተገኝተዋል። ሊንከን ለፕሬዝዳንቶች በተሰራ ሳጥን ውስጥ ሆኖ ከባለቤቱ ጋር እየተሳሳቀ በነበረበት ወቅት የሞት ጥላ ከአብርሃም ሊንከን ጀርባ መመላለስ ጀመረ። ጆን ዊልክስ ቡዝ የተባለ የ26 ዓመት ተዋናይና የኮንፌዴሬሽኑ ደጋፊ ለዚህች ምሽት ለወራት ሲዘጋጅ ቆይቷል። ከምሽቱ ልክ 4 ሰዓት ከሩብ ላይ ተዋናዩ ጆን ቡዝ ትንሽ ሽጉጥ አንስቶ ወደ ፕሬዝዳንቱ መቀመጫ ሳጥን በዝግታ አመራ። ወደ ሳጥኑም ዘልቆ በመግባት ቲያትሩን ይመለከት ከነበረው ፕሬዝዳንት ጀርባ ቆመ። ሽጉጡንም በፕሬዝዳንቱ ጭንቅላት ላይ አነጣጠረ። በአዳራሹ የሚገኘው ታዳሚ ቲያትሩን እየተመለከተ በሳቅ እየተፍለቀለቀ ነበር። በድንገት ግን የጆሮ ታምቡር የሚቀድ የተኩስ ድምፅ ተሰማ። ሊንከን ከኋላ በኩል ጭንቅላቱን ተመትቶ ወደፊት ወደቀ። የሊንከን ሚስት ሜሪ ቶድ ባሏን ይዛ እየጮኸች ጥይቱን የተኮሰው ጆን ቡዝ ከላይ ዘሎ ወደ መድረኩ ወደቀ። በሂደቱ እግሩን ቢሰበርም መድረኩ ላይ ሆኖ እጁን ከፍ አድርጎ ብሩተስ የሮማውን ጁልየስ ቄሳርን ሲገለው የተናገረውን የላቲን ቃል ደገመው። ምንጊዜም ሞት ለአምባገነኖች አለ። በአዳራሹ የታደመው ሕዝብ ሁናቴው የቲያትሩ አካል ይሁን አይሁን ግራ በመጋባት ፈዞ ቀረ። በስተመጨረሻ ግን እውነታው ተገለጠ። 16ኛው የአሜሪካ ፕሬዝዳንት በጥይት ተመትቶ ተገድሏል ተባለ። አሜሪካንን የምታክል ታላቅ ሀገር በጨለማው ጊዜ ከመገነጣጠል የታደገውና ባርነትን ከአሜሪካ ምድር ያስወገደው ሰው በአንዲት ጥይት ይህችን ዓለም እስከ ወዲያኛው ተሰናበታት። የግድያ መዝገባችንን መግለጥ እንቀጥልና ከአብርሃም ሊንከን ቀጥሎ በተመሳሳይ ሁኔታ የተገደሉ ሁለት ፕሬዝዳንቶችን ስም ጠቅሰን ወደ ዝነኛውና ምስጢራዊው የጆን ኤፍ ኬኔዲ ግድያ እናምራ። ከሊንከን ቀጥሎ 20ኛው የአሜሪካ ፕሬዝዳንት ሆኖ የተመረጠው ጄምስ ጋርፊልድ ሐምሌ 2 ቀን 1881 ዓ.ም ዋሽንግተን ዲሲ በሚገኝ የባቡር ጣቢያ ቻርለስ ጌቲው በተባለ ግለሰብ በሁለት ጥይት ተመትቶ መትረፍ ችሎ የነበረ ቢሆንም ከ11 ሳምንታት በኋላ ግን ጥቃቱ ባደረሰበት ኢንፌክሽን ምክንያት ሕይወቱን አጥቷል። ቀጥሎም በስፔን አሜሪካ ጦርነት ወቅት አሜሪካን የመራው 25ኛው የአሜሪካ ፕሬዝዳንት የነበረው ዊሊያም ማኪንሊ አክራሪ ርዕዮተ ዓለም ይከተል በነበረ ሊዮን ዛልጎዝ በተባለ ግለሰብ በቡፋሎ ኒውዮርክ ውስጥ መስከረም 6 ቀን 1901 ዓ.ም በፓን አሜሪካ ኤክስፖ ውስጥ ሁለት ጊዜ በጥይት ተመትቶ ከ8 ቀናት በኋላ ሊሞት ችሏል። የአሜሪካ ታላቅ ሰዎችን ግድያ የያዘውን መዝገብ መግለጥ ቀጥለናል። እስካሁን የሶስት ፕሬዝዳንቶችን ግድያ ተመልክተናል። ሆኖም አሁንም መዝገቡን ስንገልጥ አሜሪካ ፕሬዝዳንቶችሽ በተፈጥሮ ሞት አይሙቱ ተብላ የተረገመች ይመስል አራተኛው በሰው እጅ የተገደለው ፕሬዝዳንት ላይ ደረስን። ዝነኛውና ተወዳጁ የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ።
A dark page in the annals of America has been written to the crack of an assassin's bullet. The man who became 35th president less than 3 years ago is dead.
ጆን ኤፍ ኬኔዲ በብሮክሊን ማሳቹሴት ከሚኖሩ በፖለቲካ እውቅናና ዝናን ካተረፉ ወላጆቹ ከወለዷቸው ዘጠኝ ልጆች መካከል ሁለተኛ ልጅ ሆኖ በግንቦት 29 1917 ዓ.ም ወደዚች ምድር ብቅ አለ። በማራኪነቱ፣ ለማወቅ በነበረው ጉጉትና በተወዳዳሪ መንፈሱ በአካባቢው የነበሩ ሰዎች ልጅስ እንደ ጆን ነው ይሉ ነበር ይባላል። ቤተሰቦቹ ተስፋ ሰጪነትን፣ ሕዝብን ማገልገልና ታላቅነትን ያበረታቱ ስለነበር ለኬኔዲ ስኬት የቤተሰቦቹ አስተዋጽኦ ላቅ ያለ ነበር። ሆኖም የጆን ሕይወት ሙሉ በሙሉ አልጋ ባልጋ አልነበረም። በከፍተኛ ሁኔታ ከባድ የጀርባ ችግርን ጨምሮ ስር በሰደዱ በሽታዎች ተሰቃይቷል። ሆኖም እነዚህ ተግዳሮቶች ቁርጠኝነቱንና ጽናቱን ያጠነከሩ ይመስል ከትግል ወደ ኋላ የማይል ወጣት ሆኖ ተቀረጸ። በትምህርት ቤትም ከጓደኞቹ ልቆ በመታየትና በተማሪ ምክር ቤቶች ውስጥ በመሳተፍ ተጽዕኖ ፈጣሪነቱን ማሳየት ጀመረ። ኬኔዲ ሃርቫርድ ዩኒቨርሲቲን ጨምሮ በታዋቂ ትምህርት ቤቶች የተማረ ሲሆን ለታሪክና ለፖለቲካ ልዩ ፍቅር በማሳደር ሕዝቡን ለማገልገል ቆርጦ በመነሳት በሁለተኛው የዓለም ጦርነት የአሜሪካን የባህር ኃይል ተቀላቅሎ በጀግንነት ሀገሩን ማገልገል ቻለ። ፓትሮል ቶርፔዶ የተባለች አነስተኛ መርከብ አዛዥ በነበረበት ወቅት በጃፓን ጥቃት መርከቧ ትሰምጥ በነበረበት ጊዜ የኬኔዲ ድፍረትና ፈጣን የውሳኔ የመስጠት ችሎታ የጓዶቹን ሕይወት ለማትረፍ አስቻለው። ይህ የጀግንነት ተግባሩ ለቀሪው ዘመኑ ዝነኛና የተከበረ እንዲሆን አገዘው። ከጦርነቱም በኋላ ፊቱን ወደ ፖለቲካው ዓለም በማዞር በመጀመሪያ በተወካዮች ምክር ቤት ቀጥሎም በሴኔት ውስጥ በማገልገል በአንደበተ ርቱዕነቱ፣ በራእዮቹ፣ ለአሜሪካ ተስፋ እድገትና አዲስ ምዕራፍ በሚሰጡ ንግግሮቹ ሕዝቡን መማረክ በመቻሉ እንደ አውሮፓውያኖቹ አቆጣጠር በ1960 ዓ.ም. ጆን ኤፍ ኬኔዲ በ43 ዓመቱ 35ኛው የአሜሪካ ፕሬዝዳንት ሆኖ በመመረጡ ወደ ዓለማችን ታላቁ ቤት፣ ወደ ነጩ ቤተ መንግሥት ገባ። ይህንንም ተከትሎ የቀዳሚዎቹ ሦስት ፕሬዝዳንቶች እርግማን ተካፋይ ለመሆን ቻለ። ሞትም በጆን ኤፍ ኬኔዲ ዙሪያ ማንዣበብ ጀመረ።
You, John Fitzgerald Kennedy, do solemnly swear.
I, John Fitzgerald Kennedy, do solemnly swear that I will faithfully execute the office of President of the United States.
So help you God.
So help me God.
ህዳር 22 ቀን 1963 ዓ.ም ከሰዓት በኋላ በቴክሳስ የምትገኘው ከተማ ዳላስ በጉጉትና በደስታ እንግዳዋን በመጠባበቅ ላይ ነች። ሰዎች ከየቤታቸው ወጥተው ወጣትና ተወዳጅ ግርማ ሞገስ የተላበሰውን ፕሬዝዳንታቸውን ለመቀበል በአደባባይ ተሰብስበዋል። ኬኔዲ በ46 ዓመቱ የተስፋ፣ የኃይልና የለውጥ ተምሳሌት ሆኖ በአሜሪካ ሕዝብ ልብ ውስጥ ገብቶ ነበር። ሕዝቡ በጉጉት ሲጠብቃት የነበረችው ሰዓት ደረሰችና ፕሬዝዳንት ኬኔዲ በቴክሳስ ዳላስ ደረሰ። ጣራው ክፍት በሆነ ፕሬዝዳንታዊ ሊሞዚን መኪና ውስጥ ከሚስቱ ጃክሊን ኬኔዲ ጋር ሆኖ ግርማ ሞገስ በተላበሰ ሁኔታ በፈገግታ ለሕዝቡ ሰላምታ እየሰጠ በጎዳናው እያለፈ ነው። ሕዝቡ በደስታ ይጮኻል። ካሜራዎች ፕሬዝዳንቱን ፎቶ በማንሳት ተጠምደዋል። ነገር ግን ከዚህ ሁሉ ጮቤና ደስታ መሃል ከላይ እየመጣ የነበረውን አደጋ ማንም አልተመለከተም ነበር። አክራሪ የፖለቲካ አቋም የነበረው የቀድሞ የአሜሪካ ባህር ኃይል አባል ሊ ሃርቪ ኦስዋልድ የተባለ ግለሰብ እቅዱን ለመፈጸም የሚያስችለውን ቦታ ይዟል። በቴክሳስ ለሚገኙ ትምህርት ቤቶች መጽሐፍ ማከማቻ በሆነ ሕንፃ ስድስተኛ ፎቅ ላይ ወጥቶ ዝግጅቱን ጨርሷል። ጠመንጃውን በእጁ ይዞ ልቡ እየመታ ኢላማው የሆነው የአሜሪካው ፕሬዝዳንት እስኪመጣ ይጠባበቃል። ከረፋዱ 6:30 ላይ ፕሬዝዳንት ኬኔዲ ለሕዝቡ ሰላምታ እየሰጠ በነበረበት ወቅት አንድ የተኩስ ድምፅ ተሰማ። የሕዝቡ ደስታ ወደ ግራ መጋባትና ድንጋጤ ተቀየረ። ፕሬዝዳንቱ እጁን አንስቶ ጉሮሮውን ያዘ። የፕሬዝዳንቱ እጅ በደም ተጨማለቀ። የተተኮሰው ጥይት ከኋላ በኩል በማጅራቱ አካባቢ ገብቶ ጉሮሮውን ጥሶ ወጣ። ከሰከንዶች በኋላ ሌላ የተኩስ ድምፅ ተሰማ። ሁለተኛው ጥይት ከጀርባ የፕሬዝዳንት ኬኔዲን ጭንቅላት መትቶ ለተወዳጁና ባለ ግርማ ሞገሱ ፕሬዝዳንት ሕይወት ፍጻሜውን ሰጠ። የፕሬዝዳንቱ ሊሞዚን በቀጥታ ወደ ፓርክላንድ ሆስፒታል አመራ። ተወዳጁን ፕሬዝዳንት ለመቀበል የወጣው ሕዝብም ሊሞዚኑን እየተከተለ በሆስፒታሉ ዙሪያ ሰፈረ። ከ30 ደቂቃ በኋላ 7 ሰዓት ላይ 35ኛው የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ በ46 ዓመቱ ከዚህ ዓለም በሞት መለየቱ በይፋ ታወጀ። ገዳዩ ሊ ሃርቪ ይህንን ድርጊት ለምን እንደፈጸመው በግልጽ ሳይታወቅ በመላምት ብቻ እስከ ዛሬ ድረስ እንቆቅልሽ እንደሆነ ቀጥሏል።
The cost of freedom is always high, but Americans have always paid it. And one path we shall never choose, and that is the path of surrender or submission.
መዝገቡን መግለጥ ቀጥለን ታላቁ ተጽዕኖ ፈጣሪና የጥቁሮች መብት ተሟጋች ማርቲን ሉተር ኪንግ ላይ ደረስን። የማርቲን ሉተር ኪንግ ግድያ ከመዳሰሳችን በፊት ከእርሱ ቀደም ብሎ የተገደለ አንድ ተጽዕኖ ፈጣሪ ጥቁር ሰው አውስተን እንለፍ። ማልኮም ኤክስ። ማልኮም ኤክስ በድህነት ያደገ ወጣት ነው። አባቱ በዘረኛ ነጭ አሜሪካዊ የተገደለ ሲሆን ይህን ተከትሎ በተለያዩ ወንጀሎች በመሳተፉ ማልኮም በ21 ዓመቱ ወደ ወህኒ ቤት ወረደ። በእስር ጊዜው ራሱን በማስተማርና እስልምና ሃይማኖትን በማጥናት በ1930 ዓ.ም. Nation of Islam የተባለ እስላማዊ ድርጅት ተቀላቀለ። ይህ ድርጅት ሃይማኖታዊና ፖለቲካዊ የነበረ ሲሆን በተለይም ለጥቁሮች የበላይነት ይታገል ነበር። ማልኮም ከ1950 ዓ.ም. ጀምሮ የድርጅቱ መሪና ቃል አቀባይ በመሆን አገልግሏል። በ1964 ዓ.ም. ድርጅቱ ዓላማውን በመሳቱና ከአባላቱ ጋር መስማማት ባለመቻሉ ከድርጅት አባልነት ራሱን በማስወጣት ወደ መካ በመሄድ እስልምናን ተቀብሎ ታላቅ የጥቁሮች መብት ተሟጋች በመሆንና የሰብአዊ መብት እንቅስቃሴዎችን በመምራት ዝናን ማትረፍ ቻለ። ሆኖም በየካቲት 21 1965 ዓ.ም በኒውዮርክ ከተማ ንግግር እያደረገ በነበረበት ወቅት በአካሄዱ ያልተደሰቱት ታልማድጋር ሃይር፣ መሐመድ አብዱልአዚዝና ካሊድ ኢስላም የተባሉ የ Nation of Islam አባላት በተደጋጋሚ በተኮሱበት ጥይቶች በ39 ዓመቱ ሊሞት ችሏል።
They attacked the victim. And then the criminal who attacked the victim accuses the victim of attacking him. This is American justice. This is American democracy. Know that in America, democracy is hypocrisy. Now, if I'm wrong, put me in jail.
እንቀጥልና ወደ ታላቁ የሰብአዊ መብት ተሟጋች ማርቲን ሉተር ኪንግ እንለፍ። በአትላንታ ጆርጂያ በጥር 15 ቀን 1929 ዓ.ም የተወለደው ማርቲን ሉተር ኪንግ በወቅቱ የተወለደባት ዓለም ሰዎች በቆዳ ቀለማቸው የተለያዩባት፣ ፍትሕና እኩልነት የሌለባት መሆኗን የተረዳው ገና በልጅነት ጊዜው ነበር። ከልጅነቱ ጀምሮ ጥበብና ታላቅ የንግግር ችሎታ የነበረው ማርቲን ሉተር ኪንግ ራሱን ከመጽሐፍ ቅዱስ ጋር በማቆራኘት ዓለም ሁሉም ሰው በእኩልነት የሚኖሩባት እንድትሆን መመኘት ጀመረ። ወጣቱ ማርቲን የአደባባይ ንግግሮችና ሰላማዊ ሰልፎችን መምራት መገለጫዎቹ ሆኑ። በመቶዎች የሚቆጠሩ ተከታዮችንም ማፍራት ቻለ። በ50ዎቹና 60ዎቹ ማርቲን የትውልዱ ድምፅ ሆኖ መታየት ጀመረ። ጥላቻዎቹን ቀና ብሎ በድፍረት መጋፈጥ በመቻሉ ሚሊዮኖችን አነሳሳ። ከሞንትጎመሪ አውቶቡስ ተቃውሞ እስከ የሊንከን መታሰቢያ ደረጃዎች ድረስ ሕልም አለኝ የሚለው ቃሉ በመላው ሀገሪቱ አስተጋባ። ምንም እንኳን አሁን በብዙ መከራና ችግር ብናልፍም ሕልም አለኝ፣ አንድ ቀን በጆርጂያ ሬድ ሂልስ ላይ የቀድሞ የባሪያ ልጆችና የቀድሞ የባሪያ ጌቶች ልጆች በአንድ የወንድማማችነት ማዕድ እንደሚቀመጡ አምናለሁ እያለ ያሰማው ንግግር እስከ ዛሬ ድረስ ከተሰሙ ድንቅ ንግግሮች አንዱ ሆኖ በታሪክ ተመዝግቧል።
I have a dream that one day on the red hills of Georgia, the sons of former slaves and the sons of former slave owners will be able to sit down together at the table of brotherhood. I have a dream.
ማርቲን ተወዳጅነቱ በጥቁሮች ብቻ አልነበረም። በሰብአዊ መብቶችና በእኩልነት በሚያምኑ ነጭ አሜሪካውያን ጭምር ይከበርና ይደነቅ ነበር። ከዘረኝነትና ኢፍትሐዊነት ጋር ላደረገው ፍልሚያም በ1964 ዓ.ም. የኖቤል ሽልማትን ለማሸነፍ ችሏል። ሆኖም ሕልምና ተስፋ ሁሌም ጠላቶች አላቸውና በሚያዝያ 4 ቀን 1968 ዓ.ም. በሜምፊስ በሚገኘው ሎሬይን ሞቴል የነበረውን ስብሰባ ጨርሶ በረንዳ ላይ ቆሞ በነበረበት ወቅት ጄምስ ሬይ ከተባለ በጥላቻ በተሞላ አክራሪ ነጭ ዘረኛ ስናይፐር በተተኮሰ ጥይት በቀኝ አንገቱ በመመታት ሕይወቱን ሊያጣ ቻለ።
Struggle together, to go to jail together, to stand up for freedom together, knowing that we will be free one day.
ማርቲን ሉተር ኪንግ ከሞተ ከወራት በኋላ አሜሪካ ገና ከድንጋጤዋ ሳትላቀቅ ሌላ አስደንጋጭ ግድያ ተሰማ። የቀድሞ የአሜሪካ ፕሬዝዳንትና በአደባባይ የተገደለው የጆን ኤፍ ኬኔዲ ታናሽ ወንድም የሆነው ሴናተር ሮበርት ኤፍ ኬኔዲ ሰኔ 6 ቀን 1968 ዓ.ም በካሊፎርኒያ አምባሳደር ሆቴል ለፕሬዝዳንትነት እጩ ለመሆን የሚረዳውን ምርጫ ማሸነፉን ተከትሎ ድሉን እያከበረ ነበር። የድል ንግግር ካደረገ በኋላ ከሆቴሉ ለመውጣት እየተራመደና ለደጋፊዎቹ ሰላምታ እየሰጠ በነበረበት ወቅት እስራኤልን ይደግፋል ብሎ ቂም በያዘ ሰርሃን ከተባለ የ24 ዓመት ፍልስጤማዊ ወጣት በተደጋጋሚ በተተኮሰ ጥይት ጭንቅላቱንና የተለያዩ የሰውነት ክፍሉን በመመታቱ የወንድሙን ጽዋ ተጎነጨ። የግድያ መዝገባችን እየተገለጠ በቅርቡ ወደ ተፈጸመ አስደንጋጭ ግድያ አድርሶናል። ታሪክ የአብርሃም ሊንከንን፣ የጆን ኤፍ ኬኔዲን፣ ማርቲን ሉተር ኪንግንና የመሳሰሉ ተጽዕኖ ፈጣሪ ሰዎችን ግድያ አስመልክቶናል። ሆኖም እነዚህ ግድያዎች ታሪክ ብቻ ሆነው እንዳልቀሩና አሁንም የፖለቲካና የሐሳብ ልዩነትን በግድያ ለመፍታት የሚፈልጉ ሰዎች እንዳሉ ያስመሰከረ ክስተት በመስከረም 10 ቀን 2025 ዓ.ም ተከሰተ። የወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወዳጅ የነበረውና በወግ አጥባቂነቱ የሚታወቀው ቻርሊ ከርክ ከ10 ዓመት በፊት በኮሌጆች ያያቸው በነበሩ እንቅስቃሴዎች ምክንያት እሴቶችን ለመጠበቅ በሚል እንቅስቃሴ የጀመረ ሲሆን፣ እያደርም ተጽዕኖ ፈጣሪነቱ እያየለ ዝናን ማትረፍ ጀመረ። በተለይ ወጣት የኮሌጅ ተማሪዎችን ለመታደግ በሚል በየኮሌጆቹ የውይይትና የክርክር ነፃ የአደባባይ መድረኮችን በማዘጋጀት ሐሳቡን ለማስረጽ ሞክሯል። በእነዚህም የአደባባይ መድረኮች ግብረ ሰዶማዊነትን፣ ጾታ መቀየርንና ጽንስ ማስወረድን የመሳሰሉ ተግባራትን በመቃወም ከብዙዎች ጋር ውይይት አድርጓል። እነዚህም ውይይቶች ወደ ክርክር ሲያድጉ አለፍ ሲልም ዛቻና ስድብ ሲገጥመውም ተመልክተናል።
Putting them in situations where they want certain different things. Let's look at
ቻርሊ ለእስራኤል ልዩ ድጋፍ የነበረውና ከወቅቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም ወዳጅነት ማፍራት ችሎ ነበር። ጠንካራ የክርስትና እምነት ተከታይ መሆኑንም በተለያዩ መድረኮች ገልጿል። በመስከረም 10 ቀን 2025 ዓ.ም በዩታህ ቫሊ ዩኒቨርሲቲ በተዘጋጀ የተለመደ የአደባባይ ውይይት ተገኝቶ ከተማሪዎች ጋር ውይይት ያደርግ በነበረበት ወቅት ከ180 ሜትር በሚጠጋ ርቀት ከአንድ ሕንፃ ጣራ ላይ በተተኮሰ ጥይት አንገቱን ተመትቶ የዕድሜውን አንድ ሶስተኛ ባሳለፈበት የውይይት መድረክ በ31 ዓመቱ ሊሞት ችሏል። በግድያውም ታይለር ሮቢንሰን የተባለ የ22 ዓመት ወጣት በቁጥጥር ስር ሊውል ችሏል።
The last 10 years.
Counting or not counting gang violence?
Great.
ከአብርሃም ሊንከን እስከ ቻርሊ ከርክ ድረስ ያሉ ግድያዎች አንድ ነገር ያስገነዝቡናል። አመፃ የሚጥለው የግለሰብን ሕይወት ብቻ ሳይሆን የሀገርን አንድነት፣ ተስፋንና ህልምን፣ አለፍ ሲልም መንግስታዊ ስርዓትንም ጭምር ይነቀንቃል። እነዚህ የጥቃት ሰለባ የሆኑ ሰዎች ምንም እንኳን ባነሷቸው ሐሳቦች ቢጠሉም ቢወደዱም፣ ነገር ግን በየመድረኩ የሚታዩ ተጽዕኖ ፈጣሪ ሰዎች ብቻ አይደሉም። በየግል ሕይወታቸው አባቶች፣ ባሎች፣ ልጆችና ወንድሞችም ጭምር ናቸው። ከአንድ የሞተ ሰው ጀርባ ብዙ ተስፋቸው የሚጨልም የቤተሰብ አባላት አሉ። ከእነዚህ የግድያ ታሪኮች የፖለቲካ ልዩነቶች በሐሳብ፣ በንግግርና በመከባበር እንጂ በጥይት ሊፈቱ እንደማይችሉ እንረዳለን። አበቃው። ተጨማሪ ታሪኮች እንዲደርሳችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ። ቪዲዮን ከወደዱት like በማድረግ አስተያየትዎን ያስቀምጡልን።